ከ10 ቀን በፊት በማክሰኞ በአትሌቲኮ ማድሪድ የቅድመ ውድድር ዘመን የልምምድ ካምፕ ሎስ አንጀለስ ደ ሳን ራፋኤል በሚባለው ስፍራ የ31 ዓመቱ አልቫሮ ሞራታ የቡድን ጓደኞቹን፣ የአትሌቲኮ ማድሪድ ጓደኞቹን ለመሰናበት ሄዶ ነበር። ያው ብዙ ተጫዋቾች አልነበሩም በልምምድ ስፍራው ላይ፣ ምክንያቱም ብዙዎቹ የአትሌቲኮ ማድሪድ ተጫዋቾች በአውሮፓ ዋንጫና በኮፓ አሜሪካ እየተሳተፉ ስለነበር የእረፍት ጊዜያቸውን እያሳለፉ ያሉ ናቸው። ግን እዚያው ስፍራ ላይ ኮኬ፣ ማርኮስ ዮሬንቴ፣ ሴዛር አስፒሊኩዌታ እና ሪኬልሜ አይነት ተጫዋቾች ነበሩ። አራት የቅርብ ጓደኞቹ ናቸው። ወደ እነዚህ ጓደኞቹ ሄዶ በአካል በመጨረሻ ከዓመታት በኋላ ከአትሌቲኮ ማድሪድ ጋር ሊለያይ መሆኑን፣ በቋሚ ዝውውር ሊለያይ መሆኑን ሊነግራቸው ነበር እዚያ የተገኘው። ለ4 ዓመታት ከኤሲ ሚላን ጋር ውል ለመፈራረም ተስማምቶ ስለነበር የጣሊያኑ ግዙፍ ክለብ ለዚህ ተጫዋች ዝውውር 13 ሚሊዮን ዩሮ የውል ማፍረሻውን ከፍሏል። የውል ማፍረሻው ይሄ እንዲሆን መልቀቅ የሚፈልግ ከሆነ እንዲህ ያለ ገንዘብ እንዲከፈል የወሰነው አትሌቲኮ ማድሪድ ነበር። ለአልቫሮ ሞራታ ክረምቱ ከብሔራዊ ቡድኑ ጋር በጣም የተዋጣ ነበር። ከላፉሪያ ሮሃ ጋር የአውሮፓ ሻምፒዮን ሲሆኑ የዛ ቡድን አምበል ነው የነበረው። በዚሁ ወደ ሎስ አንጀለስ ሳን ራፋኤል የአትሌቲኮ ማድሪድ ልምምድ ካምፕ ተጉዞ እንዲሁ ዲዮጎ ሲሞኔን እና ሌሎች የአሰልጣኝ ቡድን አባላትንም በዚያችው ማክሰኞ ተሰነባብቷል። አርጀንቲና አሰልጣኝ ፓብሎ ሲሞኔ፣ ዲየጎ ፓብሎ ሲሞኔ ተጫዋቹ በዛው በክለቡ እንዲቆይ ይፈልግ ነበር። ይህንን ፍላጎቱንም ለክለቡና ለራሱ ለተጫዋቹ አሳውቆት እንደነበር ይነገራል። በኋላ ግን ተጫዋቹ የ5 ዓመት ተኩል የአትሌቲኮ ማድሪድ ቆይታውን በመሀል ለሁለት የውድድር ዘመናት ከ2020 እስከ 2022 ለዩቬንቱስ በውሰት ተሰጥቶ አሳልፏል። ያንን ቆይታውን መቋጨት ፈልጓልና ዝውውሩ ተፈጽሟል። ግን በዚሁ ጊዜ መቼስ ተጫዋቾች አንዳንድ ጊዜ አቋማቸውን ይቀያይራሉ። July 2 ጠንካራ ጥያቄ፣ ከፍ ያለ ደሞዝ፣ ፋይናንሳዊ ጥቅም የሚያስገኝለት ጥያቄ ከሳውዲ አረቢያ ክለቦች በቀረበለት ጊዜ ጥያቄውን ውድቅ አድርጎ ነበር። ከዚህ ከአትሌቲኮ ማድሪድ መለያ ጋር ዋንጫ ሳላሸንፍ መልቀቅ አልፈልግም፣ ያ ቀን እስኪመጣ ድረስ በዛው በአትሌቲ እቆያለሁ የሚል አስተያየት ነበር የሰጠው። ግን ከዛ በቀደም ማክሰኞ ዕለት ከ10 ቀን በፊት በነበረችው ማክሰኞ ስንብቱ ከመወሰኑ በፊት ከስፔን ብሔራዊ ቡድን ጋር ባለድል ሆነና በሲየራ ደ ሴጎቪያ ከካዴና ኮፕ ጋር አንድ ቃለ ምልልስ ነበር። የአቋም ለውጥ ያደረገበት ቃለ ምልልስ ነው። ከአውሮፓ ዋንጫው ድላቸው 12 ቀናት በፊት ከአትሌቲኮ ማድሪድ ጋር ዋንጫ ሳላሸንፍ እጅ አልሰጥም፣ እቆያለሁ ብሎ ከሳውዲ አረቢያ የቀረበለትን ሞቅ ያለ ጥያቄ ውድቅ ያደረገው ተጫዋች በኋላ ግን በሴጎቪያ ከካዴና ኮፕ ጋር ቃለ ምልልስ ሲያደርግ የአውሮፓ ዋንጫን ማሸነፍ ከአትሌቲኮ ማድሪድ ጋር እንደማሸነፍ ማለት ነው፣ ምክንያቱም የአውሮፓ ሻምፒዮን ስንሆን የአትሌቲኮ ማድሪድ ተጫዋች ነበርኩ ብሎ ሌላ የአቋም ለውጥ አድርጓል። ግን የአቋም ለውጥ ያደረገው ለምንድን ነው የሚለው ጥያቄ መጠየቅ አለበት። በአልቫሮ ሞራታና በስፔን እግር ኳስ መሀል የነበረውን አለመግባባት፣ የስሜት ርቀት የሚያሳይ ነው። የአቋም ለውጡ እያደገ የመጣው በአውሮፓ ዋንጫው ሰሞን ነው ይባላል። ያው እንደምታውቁት ይሄ የአውሮፓ ዋንጫ ሲደረግ የመጀመሪያውን የስፔን ብሔራዊ ቡድንን ጨዋታ ከክሮኤሽያ ጋር የምድብ ጨዋታቸው የመክፈቻ ጨዋታ ሲደረግ ያስቆጠረው አልቫሮ ሞራታ ነው። ከዛ በኋላ በተደረጉት ተጨማሪ ስድስት ጨዋታዎች ግን ጎል አላስቆጠረም። በጣም አስፈላጊ ተጫዋች ነው ለሉዊስ ደላፉንቴ፣ ግን ጎል አላስቆጠረም። ጎል ባለማስቆጠሩ ምክንያት ይተች ነበር፣ በብርቱ ይኮነን ነበር በስፔን ብዙሃን መገናኛዎች እና በስፔን ደጋፊዎችም ጭምር፣ በ cyber space ኡ ላይ፣ በ social media ው፣ በስቴዲየም ውስጥም ጭምር። ይሄ ደግሞ በእግር ኳስ ሕይወቱ በሙሉ የተከተለው ነገር ነው። በተመሳሳይ ጊዜ እንደዚሁ ዩሮ 2021 ሲደረግ ከአውሮፓ ከስፔን እንዲወጣ የገፋፋው አንደኛው ምክንያት እሱ ነው የነበረው። የ2021 የአውሮፓ ዋንጫ ላይ በርካታ የጎል ዕድሎች አባክኗል በሚል በብርቱ ተተችቷል እና ያንን ትችት መሸከም አልቻለም። እንዲያውም ለዚህ ነው የአውሮፓ ዋንጫው እየተደረገ አንድ ጋዜጣዊ መግለጫ ላይ ስፔን የራሷን ልጆች የማታከብር ሀገር የሚል አስተያየት የሰጠው። መከፋቱ ረጅም ጊዜ የቆየ ነው። ስለዚህ ልክ የአውሮፓ ዋንጫው እየተደረገ እንደገና ሲተች በአትሌቲኮ ማድሪድ ተጫዋችነት የጎል ዕድሎች ባባከነ ቁጥር የሚቀርብበት አይነት የሰላ ትችት አሁንም እንደሚከተለው ሲያውቅ ነው የአቋም ለውጥ አድርጓል የተባለው። በ2 ሳምንት ጊዜ ውስጥ የአቋም ለውጥ ያደረገው። አትሌቲኮ ማድሪድ ውስጥም ለስፔን ብሔራዊ ቡድን ውስጥም ሲጫወት ብዙ የጎል ዕድሎች በማባከን የሚታወቅ ተጫዋች ቢሆንም ከጎል ማስቆጠር ውጪ በጣም ተግቼ እንደምሰራ እንዴት ሰው አይረዳም የሚል አስተያየት አለው። ራስ ወዳድ አይደለሁም፣ ስግብግብ አይደለሁም፣ የቡድን ተጫዋች ነኝ።
ሰዎች እንዴት እሱን አይረዱትም? ለቡድኑ ጥቅም ስል ይሄንን ሁሉ ዋጋ የምከፍል መሆኔን ይላል። በአንዳንዶቹ አጋጣሚዎች ደግሞ ይሄ ጥላቻ በተለይ በአካል ይሄ animosity፣ ይሄ የመረረ ተቃውሞ ልጆቹ፣ ባለቤቱ፣ የቅርብ ጓደኞቹ ባሉበት ጊዜ ሁሉ በማድሪድ ከተማ ሲንቀሳቀስ ደጋግሞ ያጋጥመዋል። ስለዚህ ይሄንን episode ነው እንደገና መኖር ያልፈለገው። ልጆቹ እንዲያውም ይጠይቁት ነበር፣ ለምንድን የሚሰድቡ ሰዎች እንደዚህ ብለው ይጠይቁት ነበር። ይሄንን ተናግሯል። ምን ብታደርግ ነው ይህ ሁሉ ትችት? ሰዎች ያንጓጠጡት ስለነበር የስፔን ብሔራዊ ቡድንም የአትሌቲኮ ማድሪድም ደጋፊዎች። ስለዚህ ከዚህ ከስፔን ከሀገሩ ወጥቶ ብቸኛው የተከበርኩበት ሀገር ወደሚለው ሀገር መሄድ ፈልጓል። ወደ ጣሊያን፣ የባለቤቱ ሀገር ነው ጣሊያን። ከዚህ በፊት በሁለት ምዕራፎች ተጫውቷል ለዩቬንቱስ። አሁን ለዩቬ አይደለም የፈረመው፣ ግን ጣሊያን ውስጥ ብቻ ነው የተከበርኩት ብሎ ይላል። ምክንያቱም እንግሊዝም ውስጥ ተጫውቷል እንደምታውቁት ለቼልሲ። ግን እዛም በነበረበት ጊዜ የእንግሊዝ sensationalist tabloid ኦች እሱ ላይ ስላቅ፣ ቀልድ፣ ተረብ፣ ሹፈት፣ meme ኦች በመስራት ነው ያሳለፉት። ስለዚህ መልቀቅ ፈልጓል። ከአውሮፓ ዋንጫውን በፊት ግን በዛው በአትሌቲኮ ማድሪድ በተለይ በአንድ ወሳኝ ጨዋታ በቬስትፋለን ወይም በሲግናል ኢዱና ፓርክ የቻምፒየንስ ሊግ የሩብ ፍጻሜ ጨዋታ ሲደረግ የመልስ ጨዋታው ላይ አንድ ትልቅ የጎል ማስቆጠር እድል አግኝቶ ሳይጠቀም ቀርቷል። በመጀመሪያው አጋማሽ ያንን ጨዋታ ካስታወሳችሁ። አንዱ ትልቁ የዚህ ተጫዋች ችግር ግን ይሄኛው ነው። መቼስ አጥቂ ሆኖ የሚጫወት ተጫዋች የጎል እድል መሳቱ የሚጠበቅ ነው። አንዳንድ ጊዜ comical የሆኑ የጎል እድሎች ሊያባክን ይችላል። ኤርሊንግ ሃላንድ ማይታመኑ ኳሶች ሲስት እናየዋለን። ግን እንደ ሃላንድ አይነቶቹን ተጫዋቾች አይምሬ ጨራሾች የሚያደርጋቸው ከዛኛው አይነት ክስተት ቶሎ ማገገም የሚችሉና ቀጥሎ ሊመጣ የሚችለውን የጎል እድል በተመሳሳይ ትኩረት መጠበቃቸው ነው። በሳቱት የጎል እድል ላይ እየቆዘሙ አይቆዩም። የአልቫሮ ሞራታ የእግር ኳስ ሕይወቱ በሙሉ ችግር ይሄኛው ነው። እንዲያውም በዩቬንቱስ በነበረበት ጊዜ ከእንደዚህ አይነት አጋጣሚዎች በኋላ በሚያጋጥመው nervous breakdown ምክንያት ጂያንሉዊጂ ቡፎን ቀርቦ የስነ ልቦና ባለሙያ ጭምር አገናኝቶት ነበር። እንዲህ አይነት ከፍ ያለ ችግር አለበት። ወዲያው ራሱን መጠራጠር፣ በሳተው የጎል እድሎች ላይ መብከንከን እና ቀጥሎ ሊመጣ የሚችለውን የጎል እድል ተስፋ በማድረግ ራሱን ከማዘጋጀት ይልቅ እዛው ላይ dwell የሚያደርግ አይነት ተጫዋች ነው። እዚህ የቻምፒየንስ ሊግ ጨዋታ ላይም ያንን የጎል እድል ከሳተ በኋላ እረፍት ሰዓት ላይ ዲየጎ ሲሞኔ ቀይሮ አስወጥቶታል። በእርግጥ ሌሎችም ተጫዋቾች ቀይሮ አስወጥቷል፣ ግን እሱንም ቀይሮ አስወጥቶታል። አልቫሮ ሞራታ በሁለተኛው አጋማሽ ቡድኑን መካስ ፈልጌ ነበር ይላል። ግን ልክ ያ የጎል እድል ከተሳተ በኋላ ተጫዋቹ ባሳየው የሰውነት ቋንቋ፣ በዚህ በ emotional breakdown ኑ ምክንያት አትሌቲኮ ማድሪድ ማነው ዲየጎ ሲሞኔ ሁለተኛውን አጋማሽ ማስቀጠል አልፈለግም። እዛው ላይ የሚቆይ አይነት ተጫዋች ነው። ግን ቀይሮ አስወጣው ተጫዋቹን እና በዚህ ምክንያት እንግዲህ ተጫዋቹ ከክለቡ ጋር የሚቀጥልበትን ሁኔታ በተመለከተ ጥርጣሬ ነበረው። ከዛ ክስተት በኋላ ለመልቀቅ ከወሰነ በኋላ አሁን እንዴት ይለቃል የሚል ጥያቄ ያነሱ ወገኖች ስለነበር፣ አሁን የአውሮፓ ሻምፒዮን ሆኖ በአምበልነት የአውሮፓ ዋንጫን ካሸነፈ በኋላ አትሌቲኮ ማድሪድን ለምን ይለቃል የሚል ጥያቄ ነበራቸው። አሁን መልቀቅ አልችልም አይደለም፣ ከዶርትሙንድ ጨዋታ በኋላ ግን ሁላችሁም ገፍትራችሁ ልታስወጡኝ ፈልጋችሁ ነበር አለ። ከዛ ጨዋታ በኋላ የቀረቡበት ትችቶች ምን ያህል እንዳሳመሙት የሚያሳይ ነው። በኋላ ግን ከዚያ አሳዛኝ አጋጣሚ በኋላ፣ እሱም ብዙ ከጎዳው አጋጣሚ በኋላ፣ በቤተሰቦቹ፣ በግል አሰልጣኙ በአንድሪያ ካርሞና፣ በ medication ከቦያን ኪርኪች፣ ከአንድሬስ ኢኒየስታ ጋር በነበረው ውይይት ነው የአውሮፓ ዋንጫ ላይ እንዲሳተፍ ያሳመኑት እንጂ የአውሮፓ ዋንጫው ላይ ሁሉ አልሄድም ብሎ ጨክኖ ነበር። የአውሮፓ ዋንጫው ላይ መሳተፉ ግን መቼስ በእግር ኳስ ሕይወቱ ትልቁ የስኬት ጫፍ ላይ እንዲወጣ አድርጎታል። ራሱም የአውሮፓ ዋንጫው እየተደረገ በእርግጥ ከአትሌቲኮ ማድሪድ ጋር ሊለያይ የሚችልበት እድል ዝግ እንዳልሆነ የሚያሳዩ አንዳንድ አስተያየቶች ይሰጥ ነበር። ለምሳሌ እኔ በአትሌቲኮ ማድሪድ የምቆየው የክለቡ ፍላጎት ውስጥ እስካለሁ ድረስ እንጂ አስገድጄ መቆየት አልፈልግም። አትሌቲኮ ማድሪድ ስምንት አጥቂዎች የሚያስፈርም ከሆነ አልቆይም። 31 ዓመቴ ነው። ስለዚህ በዚህ እድሜ መጫወት አለብኝ። አትሌቲኮ ማድሪድ ውስጥ ማልጫወት ከሆነ አልቆይም ብሎ ነበር። June 12 ነው ይሄንን ያለው። ቅድም ደግሞ July 2 ከዚህ ከአትሌቲኮ ማድሪድ ጋር ዋንጫ ሳላሸንፍ አልለቅም አለ። በኋላ ደግሞ ለቀቀ። የትችቱን ጉዳይ በተመለከተ ራሱም ለእኔ ቀላሉ ነገር ወደ ውጭ ሀገር ሄዶ መጫወት ነው። ልጆቼ እንኳ አይረዱትም ለምን ሰዎች በአባታቸው እንደዚህ እንደሚበሳጩና እንደሚዘልፉት። ስለዚህ ለቅቄ ወደ ውጭ ሀገር መሄድ ሳይሻል አይቀርም። ለረጅም ጊዜ የበለጠ ፋይናንሳዊ ጥቅም የሚያስገኙልኝ ጥያቄዎች ይቀርቡልኝ ነበር፣ ግን ሁልጊዜም ከአትሌቲኮ ማድሪድ ጋር ዋንጫ የማሸነፍ illusion ስለነበረኝ ያንን ተስፋ በማድረግ ነው የቆየሁት የሚል አስተያየት ሰጥቷል። ስለዚህ ብዙ impact እንዳደረገው ግልጽ ነው።
አሁን ይሄ ተጫዋች የአውሮፓ ዋንጫው ላይ መቼስ አንዳንድ ጊዜ ትልልቅ ስኬት ያሳኩ ብሔራዊ ቡድኖችን ካያችሁ ትልልቅ ጎል አስቆጣሪዎች ነበሯቸው ማለት አይደለም። ለምሳሌ የፈረንሳይ ብሔራዊ ቡድን 1998 የዓለም ዋንጫን ሲያሸንፍ በውድድሩ ላይ አንድም ጎል ያላስቆጠረ ግን አሰልጣኝ ኤሜ ዣኬ እያንዳንዱ ጨዋታ ላይ ያጫወቱት ስቴፋን ጊቫርሽ የሚባል አጥቂ ነበር። 2018 ላይ እንደዚሁ የፈረንሳይ ብሔራዊ ቡድን የአውሮፓ የዓለም ሻምፒዮን ሲሆን ኦሊቪዬ ዢሩ አንድም ጎል ሳያስቆጥር ግን የቡድኑ 9 ቁጥር ነበር። የስፔን ብሔራዊ ቡድን 2012 ላይ የአውሮፓ ሻምፒዮን ሲሆን ወይም 2010 ላይ የዓለም ዋንጫ ሻምፒዮን ሲሆን የውድድሩ ከፍተኛ ጎል አስቆጣሪ የነበሩ ጎል አስቆጣሪዎች አልነበሩትም። ያው አንዳንድ ጠቃሚ ጎሎችን ዳቪድ ቪያ፣ ፈርናንዶ ቶሬዝ ማስቆጠራቸውን አውቃለሁ። ግን ልክ 2002 የዓለም ዋንጫ ላይ ሮናልዶ ናዛሪዮ ስምንት ጎሎች አስቆጥሮ እንደዚህ አይነት ጎል አስቆጣሪ የነበረው አይደለም የስፔን ብሔራዊ ቡድን በተለይ በ2012 ሴስክ ፋብሪጋዝን ነው እንዲያውም ሀሰተኛ 9 ቁጥር አድርጎ የተጠቀመው። ስለዚህ tournament ኦችን ለማሸነፍ የግድ የውድድሩ ከፍተኛ ጎል አስቆጣሪ የሆነ አጥቂ ግድ አይደለም። ይሄ እንደምታውቁት የአውሮፓ ዋንጫውን ብዙ ጎል ያስቆጠሩ ተጫዋቾቻቸው ሶስት ጎሎች ያስቆጠሩ ተጫዋቾች ናቸው። ዳኒ ኦልሞን ጨምሮ ሃሪ ኬን እንደዚህ እያለን ጆርጅ ሚካታውድዘ ሶስት ሶስት ጎሎች ያስቆጠሩ ተጫዋቾች ናቸው። እነዚህ ብዙ ጎል የተቆጠረበት አይደለም በተናጠል ተጫዋቾች በኩል። ስለዚህ እንደ አውሮፓ ዋንጫ ባሉ ውድድሮች ላይ አንድን ተጫዋች ባስቆጠረው የጎል መጠን ብቻ መዳኘት ትክክል አይሆንም። ለስፔን ብሔራዊ ቡድን ስኬት የራሱ የላቀው አስተዋጽኦ የነበረው ተጫዋች ነው። ለምሳሌ የስፔን ብሔራዊ ቡድን መከላከል የሚጀምርበት ሜትር ከጎሉ 51.3 ሜትር። በዚህኛው የአውሮፓ ዋንጫ StatsBomb እንደሚለው ደግሞ እኔ እንዲህ አይነት data መያዝ ከጀመርኩበት ጊዜ ጀምሮ በየትኛውም የአውሮፓ ዋንጫ እንደዚህ ወደ መሀል ሜዳ ተጠግቶ መከላከል የጀመረ ቡድን የለም ይላል። እንደዚህ የሚሆን ከሆነ ከባድ risk ያለው የመከላከል አይነት ነው። ብዙ እንዳይጋለጥ ከፊት ያሉ ተጫዋቾች የማያቋርጥ pressure ማድረግ አለባቸው ማለት ነው። አልቫሮ ሞራታ የስፔን ብሔራዊ ቡድን እንደዚህ አይነት high risk እግር ኳስ እንዲጫወት ሳይቆም ፕሬስ የሚያደርግ፣ የስፔን ብሔራዊ ቡድን ኳስ ባጣባቸው በእነዚያ ቅጽበቶች ለተጋጣሚ ቡድን ተጫዋቾች ፋታ በመንፈጉ ምክንያት ስትራቴጂ አስፈላጊነት የነበረው ተጫዋች ነው። ለዚህ ነው ዳኒ ቪቪያን የሚባለው የስፔን ብሔራዊ ቡድን ተከላካይ ሲያወድሰው ያየ ነው። በቃ ህይወቱን ሁሉ ሰጥቶ ነው ከፊት ጀምሮ የሚከላከልልን። እያንዳንዱን ጨዋታ በስሜት እና ከፍ ባለ ግለት ስለሚጫወት እምባምባ እያለው ነው የሚጨርሰው የሚል አስተያየት ሰጠ። በዚህ በተጠናቀቀው የቅርብ ጊዜው የአውሮፓ ዋንጫ ላይ የእሱን ያህል በጨዋታ ብዙ ፕሬስ ያደረገ ተጫዋች አልነበረም። 28.5 ጊዜ ፕሬስ ያደርግ ነበር። የእሱን ያህልም ከ pressing በኋላ ደጋግሞ ኳስ የቀማ ሌላ አጥቂ የለም። 4.2 ጊዜ ኳስ የቀማ ነው። ቀጥሎ ካለው ተጫዋች ዴኒስ ድራጉስ ከሚባለው የሮሜኒያ ተጫዋች በእጥፍ የበለጠ ነው። ሁለቱ ናቸው በ pressing አንደኛና ሁለተኛ፣ ግን የአልቫሮ ሞራታ በእጥፍ የበለጠ ነው። የስፔን ብሔራዊ ቡድን ኳስ ካጣ በኋላ በ5 ሰከንድ ውስጥ ኳስ መልሶ ለመቀማት react ሲያደርግ ብዙ ጊዜ የ pressing trigger ኡን በማስጀመር ቀዳሚ የሆነው ተጫዋች እሱ ነው። በመሪነት የቡድኑ አምበል ሲሆን በምሳሌ የሚመራ አይነት ተጫዋች ነው። የስፔን ብሔራዊ ቡድን በአብዛኛው መከላከሉን የሚያደርገው በተጋጣሚ ቡድን የሜዳ አጋማሽ ላይ ነው፣ በቡድኑ የጨዋታ ባህሪ ምክንያት። ስለዚህ ከፊት ያሉት ተጫዋቾች ፕሬስ የማድረግ ከፍ ያለ ኃላፊነት አለባቸው ማለት ነው። እሱም በዚህ ምክንያት ነው እንዴት ነው ይህንን ሁሉ ዋጋ እየከፈልኩ ሰዎች የማይገነዘቡልኝ ልፋቴን የሚለው። በየጨዋታው 12 13 ኪሎ ሜትር ሮጣለሁ፣ ያለ ማቋረጥ ያለ መቆም ፕሬስ አደርጋለሁ። ግን በመሀል አንድ የጎል ዕድል አግኝቼ ባልጠቀም በዛ በቀረው የጨዋታ ጊዜ ውስጥ ቡድኑ በዛ መንገድ እንዲጫወት ያደረግኩት ጥቅም ይዘነጋል ብሏል። ብዙ ዋንጫዎች ጎሎች ሳላስቆጥር፣ የፍጹም ቅጣት ምቶች ሳልመታ፣ ራስ ወዳድ ሳልሆን አሸንፊያለሁ። ይሄ የቡድን ጨዋታ ነው፣ እግር ኳስ የወል ስፖርት ነው ይላል። ግን የመጀመሪያ ጨዋታውን አስቆጠረ። የአውሮፓ ዋንጫው ላይ ግን ያገኛቸውን የጎል ዕድሎችን ብዛት ብታዩ ያን ያህል የሚያስኮንን አይደለም። xG ውን ብታዩ አንድ ጎል አስቆጥሯል። xG 1.2 ነው፣ 1.2። ከሃሪ ኬን፣ ከካይ ሃቨርትዝ፣ ከክርስቲያኖ ሮናልዶ፣ ከሜምፊስ ዴፓይ፣ ከሮሜሎ ሉካኩ፣ ከኪሊያን ኤምባፔና ከሌሎች 10 ተጫዋቾች ያነሰ ነው። ያስቆጠረው ጎል ማስቆጠር የሚገባውን ያህል የጎል እድል አግኝቶ ያንን ያስቆጠር ንጹህ የጎል እድሎች አልሳተም። ትልቁ ጥቅም የነበረው movement ኡ press ማድረጉ ነው እና ሌሎች ተጫዋቾች አሁን ላሚን ያማል፣ ኒኮ ዊሊያምስ፣ ዳኒ ኦልሞ በሱ ዙሪያ ያሉ ተጫዋቾች ጥሩ ተጫወቱ ማለት የእሱ movement በጣም አስፈላጊ ስለነበር ይሄ በ blind side የሚሰራው ስራ፣ pass የማድረጉ፣ ከመሀል ተከላካዮች ጋር መፋለሙ፣ ለቡድኑ ጊዜ መግዛቱ፣ የተጋጣሚ ቡድን ተከላካይ አደረጃጀት ማዛባቱ፣ እነዚህ ሁሉ አስፈላጊ ናቸው።
ስለዚህ በዙሪያ ያሉ ተጫዋቾች አተረፉ ማለት ነው። አሁን የአውሮፓ ዋንጫው የፍጻሜ ጨዋታ ላይ የመጀመሪያው ጎል ሲቆጠር፣ ዊሊያምስ ያስቆጠረው ጎል ሲቆጠር የአልቫሮ ሞራታን movement ብትከታተሉ ምን ያህል አስፈላጊ እንደሆነ ያሳያል። ስለዚህ አንዳንዶቹን ተጫዋቾች በጎል ብቻ አንለካቸውም። ራሳቸው አሰልጣኙ ሉዊስ ደላፎንቴ ሲጠየቁ ምን አሉ? የሆነ የተጫዋችነት reincarnation ቢኖር፣ 63 ዓመታቸው ነው። ምንም እንኳ በደንብ ረጅም ጊዜ ጂም ውስጥ የሚያሳልፉም ቢሆኑ ኳስ ተጫዋች መሆን አይችሉም። ግን ድጋሚ professional ኳስ ተጫዋች ቢሆኑ ማንን ሆነው እንደገና ቢመለሱ ይመርጣሉ reincarnation ቢኖር ተብሎ ሲጠየቁ አልቫሮ ሞራታን ብለው ነው የመለሱት። ደንበኛ የቡድን ተጫዋች ነው ብለው። መጨረሻ ላይ ግን ወደ ኤሲ ሚላን ሄዷል። አምስተኛ ክለቡ ይሆናል ኤሲ ሚላን። ሪያል ማድሪድ ውስጥ ነበር፣ ዩቬንቱስ ውስጥ፣ አትሌቲኮ ማድሪድ፣ ዩቬንቱስ ለሁለተኛ ጊዜ፣ ለአንቶኒዮ ኮንቴ ቼልሲ ውስጥም ተጫውቷል። አሁን ደግሞ ወደ ኤሲ ሚላን ሄዷል ማለት ነው። እንግዲህ 4 ዓመት እዛ ይቆያል። ከኤሲ ሚላን በፊት ግን የሳውዲ አረቢያ ክለብ፣ በተለይ አልቃዲሽ የሚባለው ክለብ፣ በቀድሞ የሪያል ማድሪድ ኮከብ በሚሼል የሚሰለጥነው እና ናቾ የተመሳሳይ ትውልድ ተጫዋቾች ናቸው። ሁለቱም በሪያል ማድሪድ በካስቲያ አብረው ያደጉ ናቸው። ከስፔን ብሔራዊ ቡድን ጋር አብረውም የአውሮፓ ዋንጫ አሸንፏል። ጓደኛው ናቾ ለአልቃዲሽ ፈርሟል እና ይሄ ክለብ እሱን ሊወስዶ ፈልጎ ነበር ከፍ ባለ የዝውውር ሂሳብ። ተጫዋቹም አንዳንድ ዘገባዎች እንደሚያሳዩት መጀመሪያ አካባቢ ወደ ሳውዲ ለመሄድ ፈቃደኛ ነበር። በኋላ ነው ጥያቄውን ሳይቀበል የቀረው። መጀመሪያው አትሌቲኮ ማድሪድ ውስጥ እቆያለሁም ብሎ ወስኖ ስለነበር ወደ ሮሴኔሪ ይሄዳል። ኤሲ ሚላን በነገራችን ላይ ከ7 ዓመት በፊት ይህን ተጫዋች የማስፈረም ፍላጎት ነበረው። ቻቪ የባርሴሎና አሰልጣኝ እንደሆነ በኋላ ሳይሳካ ቀረ እንጂ ቻቪም በውሰት ዩቬንቱስ ውስጥ በነበረበት ጊዜ ወደ ባርሰሎና ሊያመጣው ፈልጎ ነበር። በጣም ደጋግሞ ይሄ ተጫዋች እንዲመጣለት ጠየቀና በኋላ እንደማይሳካ ሲያውቅ ነው ደግሞ ወደ ፌራን ቶሬስ ፊታቸውን ያዞሩት። በጣም ስኬታማ ተጫዋች ነው። በዋንጫዎች በማድሪድ፣ በዩቬንቱስ፣ በቼልሲ፣ በአትሌቲኮ ማድሪድ በ506 ጨዋታዎች 172 ጎሎች አስቆጥሯል። ሁለት ቻምፒየንስ ሊግ፣ አንድ የዩኤፋ ሱፐር ካፕ፣ አንድ የፊፋ የክለቦች ዓለም ዋንጫ፣ ሁለት ላሊጋዎች፣ ሁለት ኮፓ ዴልሬ፣ አንድ ሱፐር ኮፓ ዴ ስፓኛ፣ ሁለት ሴሪያዎች፣ ሶስት የጣሊያን ዋንጫዎች፣ ሁለት የጣሊያን ሱፐር ካፖች እና ኤፍኤ ካፕ አሸንፏል። ከስፔን ብሔራዊ ቡድን ጋር 80 ጨዋታ አድርጎ 36 ጎሎች አስቆጥሯል። በአውሮፓ ዋንጫው ላይ የቡድኑ አምበል ሆኖ ሻምፒዮን ሆኗል። በ2022/23 የውድድር ዘመን ፍጻሜም የኔሽንስ ሊግ ባለድል ነው። አሁን በኤሲ ሚላን 7 ቁጥር መለያ ይለብሳል። ደጋግሜ እንዳነሳሁት የ4 ዓመት ኮንትራት ፈርመዋል። በአመት 5.5 ሚሊዮን ዩሮ ይከፈለዋል። ሚላን አጥቂ ይፈልግ ነበር። ኦሊቪዬ ዢሩ ወደ አሜሪካ ወደ MLS ወደ ሎስ አንጀለስ ጋላክሲ እንደሚሄድ ከታወቀበት ጊዜ ጀምሮ ጆሹዋ ዚርክዜ ዝውውር ላይ ተሳትፎ ነበራቸው። ለማስፈረም ጥረት አድርገው ነበር፣ ሳይሳካ ቀረ እንጂ መጨረሻ ላይ። ግን ይሄ ተጫዋች ሌላ አይነት አጥቂ ነው። ከኦሊቪዬ ዢሩ የበለጠ ቀጥተኛ vertical ለመሆን እድል የሚሰጥ ነው። ምክንያቱም እንደ ኦሊቪዬ ዢሩ ጀርባውን ሰጥቶ የሚጫወት target man የ link ተጫዋች ሳይሆን የተጋጣሚን ቡድን ጀርባ ማጥቃት የሚወድ፣ space ማጥቃት የሚወድ አይነት ተጫዋች ነው። ስለዚህ እሱ የተጋጣሚ ቡድን ተከላካዮች ወደ ራሳቸው የጎል ክልል ስለሚስባቸው የኤሲ ሚላን አማካዮች የበለጠ ወደ ፍጹም ቅጣት ምት ሳጥን ጠጋ ብለው እንዲጫወቱ እድል ሊሰጣቸው ይችላል። የ30 ጎል አጥቂ ሆኖ አያውቅም። ምንም እንኳ በተጠናቀቀው የውድድር ዘመን 21 ጎሎች አስቆጥሮ ጥሩ ቁጥር የነበረውም ቢሆን ግን የ30 ጎሎች አጥቂ አይደለም። ወደ ጣሊያን የተመለሰው ግን ወደ ጣሊያን ከዚህ በፊት ከተዘዋወረባቸው አጋጣሚዎች አሁኑ የተለየ ነው። ወደ ሌላ ክለብ መሄዱ ብቻ ሳይሆን ያን ጊዜ ወደ ዩቬንቱስ ሲዘዋወር ለሁለተኛ እቅድነት ነበር የተዘዋወረው። መጀመሪያ ወደ ዩቬ 2014 ላይ ሲጓዝ የካርሎስ ቴቬዝ እና የዲዮጎ ዮሬንቴ ተጠባባቂ እንዲሆን ነበር የፈረመው። በኋላ ዮሬንቴን አስቀምጦታል። በእርግጥ ሁለተኛው የዩቬንቱስ የውሰት ቆይታው ደግሞ ክርስቲያኖ ሮናልዶና ፓውሎ ዲባላ ነበሩ የዩቬንቱስ የመጀመሪያ ተመራጭ አጥቂዎች። በኋላ ሮናልዶ ከለቀቀ በኋላ ደግሞ ዱሸን ቭላሆቪችን አስፈረመ ዩቬ። ስለዚህ ሁሌም እንደ ሁለተኛ እቅድ ነበር ይታይ የነበረው። በሚላን ግን የመጀመሪያ ተመራጭ እንዲሆን የተጓዘው። ኦሊቪዬ ዢሩን አጥቷል። ቅድም እንዳነሳሁት ፎንሴካን ቀጥሯል። ሚላን ራሱ አዲስ ረጅም ጊዜ ከስቴፋኖ ፒዮሊ ጋር ከቆየ በኋላ አሁን ሌላ አሰልጣኝ መርጧል እና የእሱ profile አሰልጣኙ በጣም አስፈላጊ ነበር። እንዲህ አይነት ተጫዋች ነበር የፈለጉት። ምክንያቱም የእሳቸው አስተያየት በአብዛኛው ረጅም ጊዜ ማሳለፍ የምንፈልገው የተጋጣሚ ቡድን የሜዳ ክፍል ነው፣ ብዙ ፕሬስ ማድረግ እንፈልጋለን አሉ። ብዙ ኳሶችን በመጨረሻው 30 ሜትር ላይ መቀማት እንፈልጋለን አሉ እና ይሄ ቅድም በስፔን ብሔራዊ ቡድን ውስጥ ታይቷል ያልኩት ጥንካሬው አሰልጣኙ ከሚፈልጉት የተጫዋች profile ጋር የሚስማማ ነው እና የጆሹዋ ዚርክዜ ዝውውር ሳይሳካ ሲቀር ወጣት exciting ተጫዋች ነው።
እሱ ሳይሆን ሲቀር ባለልምድ ተጫዋችን ማምጣት ነው የፈለጉት። ለላሚን ያማልና እንደ ኒኮ ዊሊያምስ የእሱ አጨዋወት ተስማምቷል ካልን፣ ብዙ maneuver የሚያደርግ፣ ብዙ የሚሮጥ፣ ብዙ ፕሬስ የሚያደርግ፣ ረፍት አልባ የ pressing ተጫዋች ስለሆነ ለኤሲ ሚላን ቀጥተኝነት፣ vertical possession፣ የመጨረሻ ከተከላካዮች ትከሻ ጀርባ መጫወት የሚወድ ተጫዋች በመሆኑ ለአማካዮችም ግን ደግሞ ለሚላን የክንፍ ተጫዋቾችም፣ ለምሳሌ ለራፋኤል ሊያዮ፣ ለክርስቲያን ፑሊሲክ አይነቶቹ ተጫዋቾች በጣም ሊስማማ የሚችል አይነት ተጫዋች ነው። እንደው አንድ ቁጥር ልጨምር፣ አልቫሮ ሞራታን በተመለከተ ብዙ foul በመስራት በአውሮፓ ዋንጫው ላይ አንደኛ ነበር። ብዙ ጥፋት በመስራት 12 ፋውሎች። ግን ፋውሎቹ እንደዚህ የተጋጣሚ ቡድን ተጫዋች ለመጉዳት ተብለው የሚፈጸሙ ጥፋቶች አልነበሩም። Cynical fouls የሚሏቸው ያንን አይደለም። ከፊት ጀምሮ ለመከላከል በሚደረግ ጥረት ውስጥ የሚፈጸሙ ፋውሎች ናቸው። ምን ያህል ፕሬስ እንደሚያደርግ የሚያረጋግጥ ቁጥር ነው ይሄ። ከሙከራዎቹ እና ፋውሎቹን ብታወዳድሩ ተቀራራቢ ቁጥር 14 ሙከራዎች ነው ያደረገው በሰባት ጨዋታዎች፣ አራቱ ብቻ ኢላማቸውን የጠበቁ ናቸው። 12 ፋውሎች ነው የሰራው። በጎሎች ከመለካት ይልቅ በሌሎቹ እንቅስቃሴዎቹ የበለጠ ቡድኑን የሚጠቅም አይነት ተጫዋች ነው። ስለዚህ ለሊያው፣ ለፑሊሲክ፣ ለቼኳዜ፣ ለሩበን ሎፍተስ ቺክ አይነት በዙሪያው ለሚጫወቱ ተጫዋቾች የሚስማማ ነው። በቁጥር መጥፎ የውድድር ዘመን አይደለም። በ48 ጨዋታዎች 21 ጎል ነው ያስቆጠረው። በሪያል ማድሪድ በ2016-17፣ በዩቬንቱስ በ2020-21 የውድድር ዘመን ካስቆጠራቸው ጎሎች በአንድ የተሻለ የእግር ኳስ ሕይወቱን ምርጡን የጎል ማስቆጠር season ነው ያሳለፈው። ቅድም ባልኳቸው ሁለት season ኦች 20 20 ጎል ነበር ያስቆጠረው። ስለዚህ በጣም ጥሩ የውድድር ዘመን ነው ያስቆጠረው። ግን ከ25 ከ30 ጎል ያስቆጥርልኛል ብላችሁ የምትተማመኑበት አይነት ተጫዋች አይደለም። የሚያውቀው ሊግ ነው ሴሪያ። የኖረበት የጣሊያን አካባቢ ነው ሎምባርዲ። ባለቤቱ ጣሊያናዊት ነች። የመከበር ስሜት ይሰማኛል የሚልበት ሀገር ነው። ስለዚህ ከዚርክዜ ይልቅ ያነሰ ገንዘብ ያስከፈለ ግን የበለጠ ልምድ ያለው ተጫዋችን መርጠዋል። በአንድ በኩል ደግሞ ለፍራንቼስኮ ካማርዳ አይነት ወጣት የኤሲ ሚላን አጥቂ፣ ባለፈው አንድ ፕሮግራም እንደሰራንለት አስታውሳለሁ። ባለፈው season በጣም ወጣት ተጫዋች ነው። ይህንንም ተጫዋች ማጎልበት ይፈልጋል ኤሲ ሚላን። እንደ ዚርክዜ አይነቱ ተጫዋች 23 ዓመቱ ስለሆነ ያው ሁሉንም ጨዋታ መጀመር መፈለጉ አይቀርም። ሞራታ ግን 31 ዓመቱ ነው። ስለዚህ ሞራታን አንዳንድ ጊዜ ለማሳረፍ ይመቻል ከዚርክዜ ይልቅ፣ በእድሜው ምክንያት ማለት ነው። ስለዚህ ለፍራንቼስኮ ካማርዳም እድገት እንዲህ አይነቱን ተጫዋች መርጠዋል። የበለጠ experience ሊሰጥም የሚችል ግን rotate ም ለማድረግ የሚስማማ ተጫዋች። እና የስፔን የትችት ናዳ ሰልችቶት በቂ ክብር አላገኘሁም፣ ጨዋታዬም understand አልተደረገም ብሎ አምኖ ሚላንን መርጧል። ወደ ጣሊያን ተመልሷል።